ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 23 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ጥቃትና የክተት ጥሪ፣ የተፈናቃዮች ጉዳይ፣ ህወሓትና አራት ኪሎ ጫና ውስጥ ያለው ሲኖዶስ፣ አቡነ ሉቃስና ውሳኔው፣ ስርቆትና አደንዛዥ ዕፅ፣ የደቡብ አፍሪካ ምርጫና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር በአብይ አህመድ ስልጣን አስጠባቂ ወታደሮች ላይ ከፍተኛ ድል መቀዳጀቱን አስታወቀ። የፋኖን እንቅስቃሴ እንደመስሳለን ብሎ የወጣው ኃይል ከፍተኛ ጉዳት እንደደረሰበትና የከሰም ክፍለ ጦር በሸዋ ምድር በረኸት፣ ባልጭትና ደብረ ብርሃን ከተማ ላይ በአገዛዙ ላይ የሰነዘረው ጥቃት ውጤታማ እንደነበር ገለጸ። ጸረ አማራ አብይ አህመድ ስልጣን አስጠባቂ ሰራዊቱን በማሰማራት የፋኖን እንቅስቃሴ ደመሳለሁ በሚል ትላንት ግንቦት 22 ቀን 2016 ዓ.ም ከሌሊቱ 10 ሰዓት ጀምሮ በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር በነበልባል ብርጌድ የተለያዩ ሻለቆች በተካሄደ ኩታ ገጠም የማጥቃት ኦፕሬሽን የምንጃር ሸንኮራ ወረዳ መዲና ከሆነችው አረርቲ ከተማ ቅርብ ርቀት ላይ የምትገኘው የባልጪ ከተማ በአብይ አህመድ ሰራዊት አስከሬን መጨናነቋን የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ባወጣው መግለጫ ጠቅሷል። የሸዋ ዕዝ ከሰም ክፍለ ጦር በነበልባል ብርጌድ የተለያዩ ሻለቆች በተካሄደው በዚሁ ልዩ ወታደራዊ ኦፕሬሽን 50 አለቃ ፈቃዱ ጥላሁን ከፊት ሆኖ የሚመራው ተወርዋሪው ኮከብ የነበልባል ብርጌድ የአማራው ልጅ ፋኖ በነ ሽመልስ ባላደራ በነ አብይ አህመድ ወንበር ጠባቂ ቡድን ላይ በወሰደው ስትራቴጂካዊ የተቀናጀ የማጥቃት ኦፕሬሽን በአገዛዙ ስልጣን አስጠባቂ ወታደሮች ስም አማራን ለማጥፋት የተነሳው ጠላት ኃይል ያሰማራው ጦር ከባልጭት ከተማ ሻይ ቤትና መጸዳጃ ቤቶች ከተደበቀበት ተፈልጎ እጁን ለጀግኖቹ ጭምር ከተደመሰሰው የቀረው ማስረከቡ ተገልጿል። በሌላ በኩል በኢትዮጵያ የፊደል አባት ተብለው የሚጠሩት የተስፋ ገብረስላሴ ምድር በሆነችው በረኸት ወረዳ ላይ በአብይ አህመድ አገዛዝ ወታደሮች ላይ የተወሰደውን ጥቃት ተከትሎ የተደመሰሱ ስልጣን አስጠባቂ ወታደሮች አስክሬን በከተማዋ መታየቱ ተገልጿል። በአማራ ፋኖ ሸዋ ዕዝ በከሰም ክፍለ ጦር በወንድማማቾቹ ተስፋ ገብረስላሴ፣ ኃይለማርያም ማሞና በአስማረ ዳኘ በተሰየሙ በተለያዩ ሻለቆች አማካኝነት በጠላት ኃይል በተወሰደው መብረቃዊ የተናበበ የወንድማማቾች ማጥቃት ኦፕሬሽንም አማራን በ10 ቀን ውስጥ ለማጥፋት ከአምቦ እስከ ሰምቦ፣ ከጅማ እስከ አዳማ ተሰብስቦ የመጣ የብርሃኑ ጁላ ጦር 10 ደቂቃ እንኳን መመከት ሳይችል የተወሰደበትን የተጠናከረ የማጥቃት እርምጃ ተከትሎ ብዙ ኃይል መደምሰሱ ተገልጿል። የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት መግለጫ እንደጠቀሰው ሺህ ሆነው እንደ አንድ፣ አንድ ሆነው እንደ ሺህ ጠላትን ድል ማድረግ ከአባቶቻቸው የወረሱት የአማራ ፋኖ ሸዋ ዕዝ የከሰም ክፍለ ጦር አናብስቶች የበረኸት ወረዳን መተህ ብላ ከተማን አንቆ ሙጥኝ ያለው የብርሃኑ ጁላ ጦር በከበባ ከፍተው በወሰዱት የማጥቃት ኦፕሬሽን በርካቶች ተሸኝተው በርካታ ኃይሉ ቆስሎ በየጉራንጉሩ ከመደበቃቸው ባሻገር ጀግናው ፋኖ የበረኸት ወረዳን ፖሊስ ጣቢያን አመድ አድርጎ ጦርነቱን ከጠላት ጋር የሚደረገው ትንቅንቅ ዛሬ ማምሻውን ድረስ መቀጠሉ ተገልጿል። ይህ በእንዲህ እንዳለ አማራ ፋኖ ሸዋ ዕዝ የልዩ ተወርዋሪ ኃይሉም ልዩ ጀብዱ መፈጸሙን ጠቅሷል። ትላንት ግንቦት 22 ቀን 2016 ዓ.ም በአጼ ዘርዓ ያዕቆብ መናገሻ ደብረ ብርሃን ከተማ አስተዳደር እቴጌ ጣይቱ ክፍለ ከተማ ልዩ ስሙ በተለምዶ ቀይት አካባቢ ከሌሊቱ 10 ሰዓት ተኩል ጀምሮ በጠላት ኃይል ላይ በተወሰደ የቆረጣና የደፈጣ ውጊያ የፋኖን ምት መቋቋም የተሳነው ያገዛዙ ቡድን እግሬ አውጭኝ እስከ ማለት መድረሱን ከተደመሰሰው የተረፈው ኃይል ወደ ደብረ ብርሃን ከተማ መፈርጠጡን ይኸው መረጃ ይገልጻል። የአብይ አህመድ አገዛዝ ስልጣን አስጠባቂ ሰራዊት እጠቀመዋለሁ ያለውን ሞርታርና ዲሽቃ አስረክቦ መሄዱንም ይኸው መግለጫ አስታውቋል።
በኢትዮጵያ ውስጥ ከ3 ሚሊዮን በላይ ዜጎችም ከቀያቸው መፈናቀላቸውን በዋነኛነትም የሰላም እጦት መሆኑ ዓለም አቀፍ ተቋም ገለጸ። ዓለም አቀፉ የስደተኞች ተመላሽ ተቋም በእንግሊዝኛው ምህጻረ ቃል IOM እንደገለጸው ለዚህ ለዜጎችም ከቀይ መፈናቀል 69% ያህሉም በጦርነት ወይም በግጭት ውስጥ መክረም ሲሆን 17% ድርቅም፣ የመሬት መንሸራተት፣ ጎርፍና የመሳሰሉትም ተፈጥሯዊ ችግሮች ናቸው ብሎታል። 9% የእሳት አደጋም ሲሆን እነዚህም አሉታዊ አስተዋጽኦ ማበርከታቸውን IOM ገልጿል። ከሰው ሰራሽ መፈናቀል ጋር በተያያዘ ለ2 ዓመታት የጦርነት አውድማ ሆና የቆየችው የትግራይ ክልል በዋነኛነትም የተጠቀሰች ሲሆን የተፈጥሮ አደጋን በተመለከተ ከፍተኛ የጎርፍ አደጋም ተከስቶበት የነበረው የሶማሌ ክልል በርካታ ዜጎችም ከቀያቸው እንደተፈናቀሉበትም የIOM ሪፖርትም ይገልጻል። ወደ 2.54 ሚሊዮን የአገር ውስጥም ተፈናቃዮችም ወደ ቀያቸው መመለሳቸውን የጠቀሰው መረጃው የትግራይ ክልል 38%፣ የአማራ ክልል 37%፣ የአፋር ክልል 9% ወገኖች ወደ ቀያቸው መመለሳቸውን በመረጃው ላይ አስፍሯል።
በአማራ ሕዝብ ላይ የተከፈተውን ጥቃት ለመከላከል በተለያዩ አቅጣጫዎች እየተካሄደ ያለው ተጋድሎ ተጠናክሮ ቀጥሏል። በደቡብ ጎንደር እስቴ ላይ ሶስት የፋኖ ጀግኖች የወሰዱት ልዩ ኦፕሬሽን ከፍተኛ አድናቆት አስከትለዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአራቱም አቅጣጫ ከፍተኛ ኃይል በማሰማራት ፋኖን እደመስሳለሁ በሚል ሰላማዊ ሰዎች ላይ ጭምር ጥቃት እየፈጸመ የተንቀሳቀሰ ቢሆንም በፋኖ በኩል እየተወሰደ ያለው ተጋድሎና የተጠና የደፈጣ ጥቃት ተጠናክሮ መቀጠሉ ታውቋል። በደቡብ ጎንደር ዛሬ ግንቦት 23 ቀን 2016 ዓ.ም በእስቴ ወረዳ ልዩ ቦታው ሸሚት ከተባለ ቦታ ላይ የአብይ አህመድ ስልጣን አስጠባቂ ወታደሮች በፋኖ ላይ ጥቃት ከማድረሳቸው በፊት ዲሽቃ መሳሪያ ፈተው እያጸዱ ባሉበት ሶስት ፋኖዎች በጀግንነት በወሰዱት ልዩ ኦፕሬሽን ደምስሰዋቸው መሳሪያውን በቁጥጥር ስር አድርገው መማረካቸው ታውቋል። የአማራ ፋኖ በጎንደር በስቴ ደንሳ ብርጌድ ውስጥ የታቀፉት ጀግኖች ሻምበል ውበቴ ሳሚ ባንቴና ገብርዬ ታደሰ የተባሉት የአማራ የቁርጥ ቀን ልጆች አገዛዙ በድሽቃና በሌሎችም ከባድ መሳሪያዎችና ባሰማራቸው ስልጣን አስጠባቂ ወታደሮች አማካኝነት ለጥቃት ከመንቀሳቀሱ በፊት ድሽቃ መሳሪያ ፈተው እያጸዱ በነበሩ ወታደሮች ላይ የተጠና እርምጃ የወሰዱት ፋኖች ኦፕሬሽን አስደናቂ የነበረ ሲሆን ወደ ጠላት ስፍራ በደረታቸው ጭምር እየተሳቡ ሄደው የፈጸሙት ገድል ወደፊትም የበለጠ እንደሚወሳ ተገልጿል። በሌላ በኩል የአማራ ፋኖ በጎንደር ውባንተ ተወርዋሪ ክፍለ ጦር ዋና አዛዥ ጌቹ ጢሞ የአማራ ሕዝብን ያላካተተና ለአማራ ጠሉ ኃይል ስልጣን ማራዘሚያ የተቋቋመው አገራዊ ኮሚሽን የሚያመጣው ለውጥ እንደሌለና የአማራ ሕዝብን እንደማይወክል ተወርዋሪ ክፍለ ጦሩ ከህዝቡ ጋር ባደረገው ውይይት ወቅት ገልጿል። ሻለቃ አርበኛ ጌቹ ጢሞ በዚህ ወቅት ባደረገው ንግግር አገዛዙ ከሞተ መቆየቱን በመጥቀስ ፋኖ እያደረገ ያለው የአገዛዙን መቃብር የማጠናቀቅ እርምጃ መሆኑን አስታውቋል። በይፋትና ጥሙጋም በአማን እሸቱ የሚመራው መሐመድ ቢሆነኝ ክፍለ ጦር ዛሬ ግንቦት 23 ቀን 2016 ዓ.ም ከማለዳው ጀምሮ በተጠና የደፈጣ ጥቃት የአብይ አህመድ ስልጣን አስጠባቂ ወታደሮችና ኮማንዶዎች ላይ ከፍተኛ ጥቃት በመፈጸም ድል መቀዳጀቱ ታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በበኩሉ አባ ኮስትር ብርጌድ ጠቅል ሻለቃ የአማራ ህዝብን እርስ በርስ ለማጋደል አገዛዙ ባሰማራቸው ካድሬዎች መሰረት በድንበር ጭቅጭቅ የነበረባቸው ሁለት ነዋሪዎችን እስከ ማጋደል የደረሱ ቢሆንም ህዝብን በመሰብሰብ ፋኖ የማረጋጋትና ስምምነት እንዲፈጥሩ የማድረግ ስራ መስራቱ ታውቋል። በእነማይ ወረዳ ውስጥ የሚገኘው የፈለገ ሰላም ዘብቺ ኢየሱስ ቀበሌና የሁለት አምባ ዲቢሳ ቀበሌ ህዝብ በብልጽግና ሴራ ሊጣላና ሊጋደል እንደማይገባ በመግለጽ የፋኖ መሪዎች በስፍራው እውነተኛ የአገር ሽማግሌዎችን ጭምር በመሰብሰብ አስደናቂ የሽምግልናና ስምምነት በማድረግ ለህዝብ ያላቸውን ተቆርቋሪነትና ከትግሉ ጎን ለጎን የህዝቡ ሰላማዊ ህይወት እንዲቀጥል ያላቸውን ፍላጎት ያሳያል ተብሏል። ይህ በእንዲህ እንዳለ የጎንደር ህዝብ በበኩሉ ለአገዛዙ ታጣቂዎች በተለይም ለኦሮሚያና ሌሎችም የክልል ጸጥታ ኃይሎች በአማራ ህዝብ ላይ አብይ አህመድ ስልጣኑን ለማጠናከር የከፈተውን ጦርነት እንዳይደግፉና ከድርጊታቸው እንዲቆጠቡ ጥሪ አቅርበዋል። የአማራ ህዝብም የተከፈተበት ጦርነት ህልውናውን ለማጥፋት የሚደረግ ጥቃት አካል መሆኑን በማወቅ ራሱን ለመከላከል እርምጃ እንዲወስድም ጥሪ አቅርበዋል።
የሚኒስትሮች ምክር ቤት ህወሓትን ጨምሮ ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ ነበር ያላቸውን የፖለቲካ ቡድኖችን መልሰው እንደ ፖለቲካ ፓርቲ ለመመዝገብ የሚያስችላቸውን ድንጋጌ የያዘ የአዋጅ ማሻሻያን ወደ ህዝብ ተወካዮች ምክር ቤትም መራ። ህወሓት እርምጃውን በትክክለኛና ተራማጅ ውሳኔ ነው ብሎታል። የሚኒስትሮች ምክር ቤትም የአዋጅ ማሻሻያውን ተቀብሎ ወደ ህዝብ ተወካዮች ምክር ቤትም ዛሬ የመራው መሆኑን ከጠቅላይ ሚኒስትሩ ጽህፈት ቤት የወጣው መረጃ ያመላከተ ሲሆን ማሻሻያውም የቀረበበት በ2012 ዓ.ም የወጣውን የምርጫ ህግ እውቅና የተነፈጉ የፖለቲካ ፓርቲዎችን መልሶ ከመመዝገብ ጋር በተያያዘ ክፍተት ያለበት መሆኑን ያጠቆመው የጠቅላይ ሚኒስትር ጽህፈት ቤት የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስና ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበራከት ፍላጎት በሚያሳዩበት ጊዜ መልሰው ለመመዝገብ የሚያስችላቸውን ስርዓት የሚዘረጋ እንደሆነ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ደም አፋሳሹ የሰሜን ኢትዮጵያ ጦርነት በተቀሰቀሰ ማግስት ህወሓትን በአመፃ ላይ ተሰማርቷል በማለትም የፓርቲ ኃላፊዎችም በፓርቲው ስም መንቀሳቀስም እንደማይችሉ በወይዘሪት ብርቱካን ሚደቅሳ ይመራ የነበረው ቦርዱ ከባድ ውሳኔ ማስተላለፉ አይዘነጋም። ቦርዱ ባለፈው ግንቦት ወር ባወጣው መግለጫም ለህወሓት መሰረዝ ምክንያት የሆነው ኃይልን መሰረት ያደረገው የአመፃ ተግባር እንደሌለ፣ ይሁን እንጂ በስራ ላይ ያለው አዋጅ ላይ የህወሓትን ህጋዊ እውቅና ለመመለስ የሚያስችሉ ድንጋጌዎች ባለመኖራቸው ጥያቄው በህግም የተደገፈ ሆኖ አላገኘነውም ማለቱ ይታወሳል። ይህ የሚኒስትሮች ምክር ቤት ውሳኔ ይፋ የሆነው ገዢው የብልጽግና ፓርቲና ህወሓትም ተከታታይ ፖለቲካዊ ንግግሮችን በአዲስ አበባና በመቀሌ ከተማም ካደረጉ በኋላ መሆኑም ታውቋል። ይህ በእንዲህ እንዳለም የትግራይ ጊዜያዊ አስተዳደር ፕሬዚዳንትና የህወሓት የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ የሚኒስትሮች ምክር ቤት የዛሬውን ውሳኔ ሰላምን ለማጠናከር ወደ ትክክለኛው አቅጣጫም የተደረገ አንድ እርምጃ ነው በማለትም በማህበራዊ ትስስር ገጻቸው አስተያየታቸውን አጋርተዋል።
የአማራ ፋኖ ሸዋ እዝ አማራ ጠሉ የአብይ አህመድ ኦሮሞማ አገዛዝ በአማራ ህዝብ ላይ መጠነ ሰፊ ተጨማሪ ጥፋት ለማድረስ በርካታ የታጠቀ ኃይል ማስገባቱን ተከትሎ እያንዳንዱ አማራ ለህልውናው እንዲታገልና የገባው የጠላት ኃይል እንዳይወጣ ሁሉን አቀፍ ትግል እንዲያደርግ ጥሪ አቀረበ። በአርበኛ አሰግድ መኮንን አባጎራ የሚመራ የአማራ ፋኖ ሸዋ እዝ ዛሬ ግንቦት 23 ቀን 2016 ዓ.ም ባወጣው መግለጫ ባለ 6 ነጥቦችን ይፋ በማድረግ ለአማራ ህዝብ በአገዛዙ ስልጣን አስጠባቂ የጸጥታ ኃይል ውስጥ በልዩ ልዩ ደረጃ ለሚሳተፉ የአማራ ብሔር ተወላጆች፣ ለፋኖ መሪዎች፣ በአገር ውስጥና በውጭ ላለው ህዝብና ለመገናኛ ብዙሃን ጭምር ጥሪ አቅርበዋል። በአማራ ህዝብ ላይ አብይ አህመድ አገዛዝ የሚመራው የኦሮሙማ አገዛዝ በተለያዩ አቅጣጫዎች ከፍተኛ ኃይል በማሰማራት የአማራን ዘር ለማጥፋት እንቅስቃሴውን አጠናክሮ የቀጠለ ሲሆን ይህንኑ በተመለከተ የአማራ ፋኖ በሸዋ እዝ ዛሬ ባወጣው መግለጫ የአማራ ህዝብ ሊያጠፋ ወደ አንተ እየገሰገሰ ያለውን የ16ኛው መቶ ክፍለ ዘመን ናፋቂ ኃይል ቀብሮ ለማስቀረት እድሜውና አቅሙ የሚፈቅድልህ በሙሉ በአውደ ውጊያ በመሳተፍ ስንቅ በማቀበል እንዲሁም አስፈላጊውን እርምጃ በመውሰድ ታሪካዊ ኃላፊነትን እንድትወጣ ሲል ጥሪ አቅርቧል። በአርበኛ አሰግድ መኮንን አባጎራ የሚመራ አማራ ፋኖ ሸዋ ዛሬ ባወጣው በዚሁ መግለጫ በየትኛውም የአማራ አካባቢዎች የምትገኙ ፋኖ ወንድሞቻችን አማራን ከምድር ዳርቻ አጠፋለሁ ብሎ እየፎከረ ወደ ቀያችን የገባውን ወራሪ ኃይል ከህዝባችን ጋር በተናበበና በተቀናጀ ሁኔታ በመደምሰስ የአማራን መነሳቱን እንድናደርግ ጥሪያችንን እናቀርባለን ብሏል። በአማራ ላይ ለደረሱት ብሔር ተኮር ግድያዎች፣ የሐሰት ትርክት ስርጭትና ተጽዕኖዎች ሁሉ የመጀመሪያው ድልድይና ተባባሪ ስብስብ የህወሓት የጡት ልጅ ብአዴን የኦሮሙማ ፈረስ የአማራ ብልጽግና መሆኑን የጠቀሰው ይኸው መግለጫ ይህን ኃይል ከተላላኪነት ተግባሩ እንዲወጣና ከእውነተኛ የአማራ ህዝብ ታጋዮች ጎን እንዲሰለፍ ጥሪ ስናቀርብ የቆየም ቢሆንም እድሉን ያልተጠቀመበት በመሆኑ ማንኛውንም እርምጃ የምንወስድ መሆኑን እናስገነዝባለን ብለዋል። በተለያዩ የጸጥታ መዋቅር ውስጥ የምትገኙ የአማራ ብሔር ተወላጅ የሆናችሁ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ አድማ ብተናና ሚሊሻ አባላት ከጠላት ወገናችሁ የተሰለፋችሁበት አውደ ውጊያ በታሪክም በህግም በሞራልም የሚያስጠይቃችሁ መሆኑን ተገንዝባችሁ ከነትጥቃችሁ ፋኖ እንድትቀላቀሉ በጥብቅ እናሳስባለን ሲል ጥሪውን አቅርበዋል። በውጭ የምትገኙ የአማራ ህዝብ ትግል አጋር ሚዲያዎች፣ የአማራ ዲያስፖራዎችና ትውልደ ኢትዮጵያን ወገኖቻችን ትግላችንን በሚዲያ በዲፕሎማሲና በገንዘብ የመደገፍ አስተዋጽኦአችሁ ተጠናክሮ እንዲቀጥል ሲሉ ይኸው መግለጫ ጥሪ አቅርበዋል። የአማራ ፋኖ ሸዋ ህዝብ ባወጣው በዚሁ መግለጫ ላይ በፋኖ የሚታገለው የአማራን በህይወት መኖር ለማረጋገጥና የተሻለች ኢትዮጵያን ለመፍጠር እንጂ ጠላቴ ነው ብለው የፈረጁትን ወገኖች እንኳን ለህልውናቸው አደጋ ለመሆን የሚሰራ መዋቅር እንዳልሆነ ጠቅሶ ስለሆነም ኢትዮጵያን በሙሉ ይህ ሰው በላ ስርዓት በአማራ ህዝብ ላይ የጣለውን አደጋ ለሁሉም የማይቀር መሆኑን ተገንዝባችሁ ልጆቻችሁ ያገዛዙ ሰራዊት አባል ሆነው የአማራን ህዝብ ለመውጋት ተሳታፊ እንዳይሆኑ ኃላፊነታችሁ እንድትወጡ በማለት ለቀረው ህዝብም ጥሪ አቅርበዋል። ኢትዮጵያውያንን በልዩ ልዩ መንስኤዎች በማጋጨትና እርስ በርስ በማባላት ስለ ኢትዮጵያዊነታቸው እንዳያስቡ የሚደረግበትን እቅድ በልዩ ልዩ ገጽታዎች በማራመድ አማራን ጨቋኝ ህዝብ አድርጎ በማሳየት ደረቱን ለጦር እግሩን ለጋሬጣ ግንባሩን ለጥይት ሰጥቶ አስከብሮ በነጻነት ያኖረውን ጎሳና ነገድ ጭምር መጤና ሰፋሪ እያለ በሞቱ ላይ እንዲሳለቅበት መደረጉን የጠቀሰው መግለጫ በደሙ ባቀናት አገሩ ባይተዋር ነህ ተብሎ በጭካኔ ከገደሉት በኋላ የመቃብር ቦታ ጭምር መከልከላቸውን ጠቅሷል። የኦሮሙማ አገዛዝ የ16ኛው ክፍለ ዘመን የአባቶቹን ጥንስስ ነፍስ ዘርቶ ወደ ስልጣን መንበሩ በመጣ ማግስት በአደባባይ የአማራ ህዝብ የታሪክ ጠላቴ ነው ብሎ በማወጅ ሊፈጸም ይቅርና ለመስማት እንኳን የሚቀፍ ግፍ ሲፈጽም መቆየቱን ጭምር ይኸው መግለጫ አስታውሷል። የአረመኔዎች ተግባር ባለፉት ዓመታት ቀጥሎና ገላጋይ ጠፍቶ እንደልባቸው ሲፈነጩ የቆዩ ቢሆንም ያገዛዙ እንቅስቃሴ ለማምከን የአማራ ህዝብ አምጦ በወለዳቸው ልጆቹ ወደ ትጥቅ ትግል በመግባትና የመጣበትን አደጋ በመቀልበስ ረገድ የተሳካ ስራ መስራቱንም መግለጫው አስታውሷል። በአባቶች ላይ የተጠናከረው ጫና ቀጥሏል። የቅዱስ ሲኖዶሱ ስብሰባ ዛሬም የቀጠለ ሲሆን በዛሬው አጀንዳ ትላንት ለአብይ አህመድ አገዛዝ የታመኑ አባቶች ያራምዱት የነበረውን አቋም የሚያጠናክር ጥያቄም ቀርቧል። ወደ አዲስ አበባ አገረ ስብከት የኦሮሞ ብልጽግና ፓርቲን አጀንዳ ያስፈጽማሉ፣ ቤተክርስቲያኒቷን ለመቆጣጠር ይችላሉ የተባሉ አባቶች እንዲዛወሩ ጥያቄ ቀርበዋል። በአብይ አህመድ አገዛዝ የቅዱስ ሲኖዶስን ስብሰባ ተከትሎ በቤተክርስቲያን ውስጥና በውጭ ያሉ ቤተክርስቲያኒቷን ለማዳከም የአገዛዙ ቀኝ እጅ ሆነው እንቅስቃሴ የሚያደርጉና በተቃራኒ ቤተክርስቲያኒቷ ላይ የተወሰደ ያለውን ጥቃት ተከትሎ በተለያየ መንገድ ጥያቄ ሲያቀርቡ የነበሩ አገዛዙን አይደግፉም የተባሉ አባቶች ላይ የሚደረገው ጫና ተጠናክሮ የቀጠለ ሲሆን የአዲስ አበባ ሀገረ ስብከትን መቆጣጠር አለብን በማለት ትላንት በቅዱስ ሲኖዶስ ስም ማጥፋት ያደረጉት አቡነ ገብርኤል ድምጻቸው ተቀርጾ መውጣቱ ማንኛውም የሲኖዶሱ ተሰብሳቢ ጳጳሳት ስልክ ይዘው እንዳይገቡ የጋራ ስምምነት ላይ ቢደረስም ማንም ተፈትሾ እንደማይገባ ግን በዛሬው ጉባኤ መታየቱን ለቤተ ክርስቲያኒቷ የቀረቡ ምንጮች አስታውቀዋል። ትላንት ከነበረው ጉባኤ በኋላ በቤተ ክርስቲያን የሚርመሰመሱ አገዛዙ ወኪል የደህንነት አባላት ሳይቀር ይህን ተናግረሃል፣ ይህን ብልሃል በማለት አባቶችን ለማሸማቀቅ የሞከሩ ሲሆን በተቃራኒው የአዲስ አበባ ሀገረ ስብከትን በተመለከተ ዘለፋ ያደረጉት አብይ አህመድ በብሔር ኮታ ቅዱስ ሲኖዶሱ ሊሰይም ይገባል በማለት በሽምግልና ስም የቤተ ክርስቲያኒቷን ጥያቄ ካዳከመ በኋላ እንዲሾሙ ካደረጋቸው መካከል ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ እንደ ካድሬ በጩኸትና በፉከራ ሲናገሩ የነበረውን ሂደት በተመለከተ የደህንነት አባላቱ የእሳቸውን ሀሳብ አይደግፉም ባሏቸው ላይ ዛሬም ጫናና ተጽዕኖ እንደነበራቸው ታውቋል። የአዲስ አበባ ሀገረ ስብከትን አስቀድሞ መቆጣጠር አለብን በማለት እየተንቀሳቀሰ ያለው ቡድን የጳጳሳት የዝውውር ጥያቄ በሚል አጀንዳውን ለማቅረብ የሞከረ ሲሆን የአንዳንድ ጳጳሳት ጥያቄዎች ብዙዎችንም በጊዜው ማስገረሙና የሀገረ ስብከት ለውጥ የተፈለገው ቤተክርስቲያኒቷን በኦሮሞ የበላይነት መቆጣጠር አለብን የሚለው እንቅስቃሴ አካል መሆኑ ለመታወቅ የቻለ ሲሆን አንዳንድ አባቶች በሽፋን ተመሳሳይ ጥያቄ እንዲያቀርቡ ግፊት የተደረገባቸውና ጥያቄው የጥቅም እንጂ ቤተክርስቲያኒቷን ለመታደግና ጫና ውስጥ ያለችው ቤተክርስቲያን ለማዳን እንዳልሆነ እነዚሁ ምንጮች ጠቅሰዋል። በሌላ በኩል በቅርቡ አብይ አህመድ አገዛዝ ቤተክርስቲያኒቷ ለመጀመሪያ ጊዜ ታክስ መክፈል አለባት በማለት ከሙዳየ ምጽዋት የሚሰበሰበው ገንዘብ ታክስ እንዲከፈልበት የሰጠውን ትዕዛዝ ተከትሎ ቤተክርስቲያን ግብር ትከፍላለች በሚል ሰፊ ውይይት የተደረገ ሲሆን ለሃይማኖት ማስፋፊያ የተሰበሰበ ገንዘብ ላይ ግብር ክፈሉ የሚለው ጫና ወከባ ተገቢ ባለመሆኑ ይህንን ጉዳይ መንግስት እንዲያናግሩ በእነ አቡነ ጎርጎርዮስ የሚመራ አምስት አባቶች ያሉበት ልዑካን ሲኖዶሱ መሰየሙ ታውቋል። በዛሬው ስብሰባ ረዘም ያለ ጊዜ ወስዷል የተባለው 2017 ዓ.ም የቤተ ክርስቲያኒቷ በጀት ጉዳይ ሲሆን ከብዙ ውይይት በኋላ በባለሙያዎች ተጠንቶ የቀረበውን ጉባኤው በሰፊው ተወያይቶ በጀቱን ሲኖዶሱ ማጽደቁ ታውቋል። ከሲኖዶሱ ጉባኤ ውስጥ በተከታዮቹ አጀንዳዎች ብፁዕ አቡነ ሉቃስን ጨምሮ ውግዘት ለማስከተል የሚያስችሉ ቅስቀሳዎች ተጠናክረው መቀጠላቸውን ለቤተ ክርስቲያኒቷ የቀረቡ ምንጮችና የደህንነቱ አባላት ዋነኛ ጥያቄ የሚሆን ሲሆን በሌላ በኩል መንግስት ያሰማራቸው አባቶችን በስም ጭምር በመጥቀስ የእነሱን ሀሳብ ደግፉ፣ ይህንን የማታደርጉ ከሆነ ለህይወታችሁ ኃላፊነት አንወስድም የሚሉ ጫናዎችም ተጠናክረው መቀጠላቸው ታውቋል።
በመሀል አዲስ አበባ ከተማ የኮሪደር ልማት ሰራተኛ በመምሰል የኤሌክትሪክ ሽቦችን ወይም ኬብሎችን የዘረፉ ተጠርጣሪዎችም ተያዙ። ለመልሶ ማልማት በተያዘ መሬት ላይ አደንዛዥ እጽም በቅሎም ተገኘም ተባለ። የመዲናይቱ ፖሊስም እንደገለጸው በአራዳ ከተማ ወረዳ 1 ልዩ ቦታው እሪ በከንቱና ሞሐሙድ ሙዚቃ ቤት አካባቢ ለኮሪደር ልማትም የተዘረጉ ልዩ የኤሌክትሪክ ኬብሎችን በመቁረጥ በመስረቅ ወንጀል የተጠረጠሩ ቁጥራቸው ለጊዜው ያልተገለጸም ተጠርጣሪዎችን በቁጥጥር ስር ማድረጉን ፖሊስም አስታውቋል። ግንቦት 21 2016 ዓ.ም በኢትዮጵያ የሰዓት አቆጣጠር ከሌሊቱ 9 ሰዓት አካባቢ ደርሷል የተባለው የኤሌክትሪክም ኬብሎች ስርቆት ላይ የተሳተፉ ግለሰቦችም ሱቅ ተከራይቶ ለሚገዛም ተቀባይ ማስረከባቸውን በኤግዚቢትነትም ተይዟል ሲል ፖሊስ በመግለጫው ገልጿል። በሌላ ተመሳሳይ ዜና በአዲስ አበባ አራዳ ክፍለ ከተማ ወረዳ 7 ከዋናው ፖስታ ቤት ጀርባ ለመልሶ ልማት በተከለለ ስፍራ ላይ በቅሎ የተገኘ የተባለ ከ70 ኪሎ ግራም በላይ የካናቢስ አደንዛዥ እጽም ችግኝ ማግኘቱን የገለጸው የፌዴራል ፖሊስም ችግኙ አድጎ ወደ ህገወጥ የእጽ ዝውውር ገበያ ከመግባቱ በፊትም ተወግዷልም ብሏል። 70 ኪሎ ግራም የሚመዝነው የአደንዛዥ እጽ በመዲናይቱ ውስጥ በማንና እንዴትም እንዲበቅል እንደተደረገ ከወንጀሉ ጀርባም ስለሚጠረጠሩ ግለሰቦችና ኃላፊዎችም ስለመያዛቸው ያለመያዛቸው ፖሊስ ለጊዜው ያለው ነገር የለም።
የአማራ ፋኖ በጎንደር ታላቅ የገቢ ማሰባሰቢያ በሲያትል ከነገ በስቲያ ያደርጋል። ዋሽንግተን እንዲሁም በሚቀጥለው ሳምንት ያካሂዳል። ይህንን የአማራ ፋኖ በጎንደር የገቢ ማሰባሰቢያ ዝግጅት በተመለከተ የአማራ ፋኖ በጎንደር በውጭ ሀገር የገቢ ማሰባሰቢያ ዝግጅቱን እንዲያስተባብሩ የሰየማቸው የኮሚቴ አባላት ሊቀመንበር የሆኑት ዶክተር ሙሉጌታ ካሳሁን ጋር አሁን አጠር ያለ ውይይት እናደርጋለን። ጤና ይስጥልኝ ዶክተር ሙሉጌታ ካሳሁን፣ እንደምንሰነበቱ? እንኳን ተገናኘን።
ጤና ይስጥልኝ ሀብታሙ፣ እንኳን ተገናኘን ደስ ብሎኛል።
ከልብ አመሰግናለሁ ዶክተር ሙሉጌታ። እንግዲህ የአማራ ፋኖ በጎንደር ለእናንተ ውክልና ከሰጠ በኋላ ኮሚቴውን በሊቀመንበርነት እየመሩ ነው። በተለያዩ አካባቢዎች የገቢ ማሰባሰቢያ ዝግጅት ስታደርጉ ቆይታችኋል። በተለይ ከነገ በስቲያ በሲያትል ዋሽንግተን የሚደረገው የገቢ ማሰባሰቢያ ዝግጅት ምን ይመስላል? ምን ለማድረግ ነው ያስባችሁት?
በጣም ጥሩ ጥያቄ ነው። እንግዲህ በሲያትል የአማራ ፋኖ በጎንደር ታላቅ የገቢ ማሰባሰቢያ ዝግጅት ያደርጋል። አድራሻ Ethiopian Community Center 8323 Rainier Avenue South Seattle ነው። ዋናው ቁም ነገር ምንድን ነው? እንደሚታወቀው በአሁኑ ሰዓት ፋሽስቱ የአብይ መንግስት በዛ አካባቢ የሚኖረው ማህበረሰብ ደግሞ እየተፈናቀለ የዕለት ጉርስ አጥቷል። ይህንን ለመርዳት ከፍተኛ የሆነ ዝግጅት አዘጋጅተናል። ቲኬቶች እየተሸጡ ናቸው። ወደ አንድ ቲኬት በ100 ብር ነው የሚሸጠው። በሁለተኛ ደረጃ ሙዚቃ፣ ምግብም፣ ሌሎችም ነገሮች በዚሁ ዝግጅት ውስጥ ደግሞ የተለያዩ የአማራ ማህበራት መሪዎች ይገኛሉ እና ለዚህ ዝግጅት አብረውን በዓሉን እንዲያከብሩ ለሲያትል ለሚኖሩ የአማራ community ሆነ የአማራን ትግል የሚደግፉ ኢትዮጵያኖችን በሙሉ ጋብዘናል። መጥተው የደስታችን ተካፋይ እንዲሆኑ ከወዲሁ ጥሪያችን እናቀርባለን።
ከልብ አመሰግናለሁ ዶክተር ሙሉጌታ። እንግዲህ ድምፃዊ መሀሪ ደገፋውን ጨምሮ በሁለቱም ዝግጅቶች የሚገኙ እንግዶችን በተመለከተ እንግዲህ ይፋ አድርጋቸዋል። የአማራ ፋኖ በጎንደር ከሲያትል በተጨማሪ በቀጣዩ ሳምንት በዋሽንግተን ዲሲ የሚያደርገው ስብሰባ እቅድ ምንድን ነው?
ያው በተመሳሳይ ሲያትል ላይ እንደሚደረገው አይነት ዝግጅት በ June 8 ወይም June 8 በ DoubleTree by Hilton ዋሽንግተን ዲሲ ሲልቨር ስፕሪንግ 8777 Georgia Avenue ሲልቨር ስፕሪንግ ሜሪላንድ፣ እንዲሁ ቀደም ብዬ የተናገርኩት በፋኖ በተቆጣጠራቸው ቦታዎች የተፈናቀሉና መንግስት ከፍተኛ ጉዳት ያደረሰባቸው፣ እህላቸውን ያቃጠለ፣ ቤታቸውን ያፈረሰ እንዲሁም ደግሞ ከአካባቢያቸው ያሰደዳቸውን ማህበረሰብ ለመርዳትና ፋኖን ለመደገፍ በአጠቃላይ የገንዘብ ማሰባሰቢያ ድጋፍ እናደርጋለን። ቲኬቶች የሚሸጡት 100 ብር ነው እና በዚሁ የበዓል ዝግጅት ላይ ወንድሞቻችን የአማራ ተወላጆች ሆኑ የአማራን ትግል የሚደግፉ ኢትዮጵያኖች በአጠቃላይ በዚህ ስብሰባ ቀን ተገኝተው የስብሰባው ተካፋይ እንዲሆኑ እንጋብዛለን።
ከልብ አመሰግናለሁ ዶክተር ሙሉጌታ ካሳሁን፣ የአማራ ፋኖ በጎንደር በውጭ ሀገራት የገቢ ማሰባሰብ ኮሚቴ ሊቀመንበር። እንግዲህ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ለሰብአዊ ድጋፍ የሚያደርጋቸውን እንቅስቃሴ በተመለከተ ያቀረባችሁትን ጥሪ ሌሎችም በቂ ምላሽ እንደሚሰጡ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ ለጊዜው።
እኔም አመሰግናለሁ ሀብታሙ፣ ጊዜን ሰውተህ ይህን ዝግጅት ለአማራ ህብረተሰብም ሆነ ለቀሪው የኢትዮጵያ ህብረተሰብ እንድናበስር እድል ስለሰጠህን አመሰግናለሁ።
እግዚአብሔር ይስጥልኝ። መልካም ጊዜ። ከአብይ አህመድ ጋር ግንባር ፈጥረው ወረራ የፈጸሙት የህወሓት ባለስልጣናት ለመካድ ቢሞክሩም ታጣቂዎቻቸው ባላማጣ ከተማ ትምህርት ቤቶች ውስጥ መስፈራቸውን ነዋሪዎች ተናግረዋል። የህወሓት ታጣቂዎችና የአብይ አህመድ አገዛዝ ግንባር ፈጥረው በራያ የፈጸሙትን ጥቃት ተከትሎ ከ100,000 በላይ በአካባቢ የሚኖሩ ነዋሪዎች የተፈናቀሉ ቢሆንም ይህንን ለመካድ የሞከሩት እነ ጌታቸው ረዳን የሚያጋልጥ ተጨማሪ መረጃ ወጥቷል። የህወሓት ታጣቂዎች ባላማጣ ከተማ መታየታቸውና በትምህርት ቤቶች ውስጥ መስፈራቸውን ነዋሪዎች በአማራ ክልል የተሾሙት የአላማጣ ከንቲባ ጭምር መግለጻቸውን ጠቅሶ ቢቢሲ ዘግቧል። በትግራይ ክልል በኩል የተሾሙት የከተማዋ ከንቲባ በበኩላቸው ክሱ ፈጽሞ ሐሰት ነው፣ ከአካባቢ ወጣ እንጂ የገባ ሰራዊት የለም በማለት ለማስተባበል መሞከራቸውም ተጠቅሷል። ቢቢሲ ያነጋገራቸው ሶስት የአላማጣ ከተማ ነዋሪዎች ካለፈው ሳምንት ሰኞ ወዲህ የህወሓት ታጣቂዎች እንቅስቃሴ በከተማዋ እንደሚታይ የገለጹ ሲሆን ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ ነዋሪ ታጣቂዎቹ በከተማዋ በሚገኙ ትምህርት ቤቶች ውስጥ እንደሰፈሩም ገልጸዋል። ኮከበ ጽባህ ትምህርት ቤት፣ ምስራቅ ትምህርት ቤትና ከሀይቅ ሁለተኛ ደረጃ ትምህርት ቤት ጀርባ ባሉ ሶስት ትምህርት ቤቶች ላይ የቡድን መሳሪያ ጭምር ይዘው የገቡ መሆናቸውን የጠቀሱ ሲሆን ኋላ ላይ ግን የአገዛዙ ሰራዊት ሁሉንም አጠቃለው መብራት የሚባለው ትምህርት ቤቶች ውስጥ እንዲሰፍሩ አድርገዋቸዋል በማለት ምስክርነታቸውን ሰጥተዋል። ሌላ ነዋሪ ጨምረው በአየር ማረፊያ አዲስ ዓለም የሚባል ትምህርት ቤት መማር ማስተማሩ ቆሞ የህወሓት ታጣቂዎች እየኖሩበት የሚገኝ ሲሆን ሌላ ስማቸው እንዳይጠቀስ የጠየቁ ነዋሪም የታጣቂዎቹ እንቅስቃሴ ከሳምንት በፊት ጀምሮ መታየት መጀመሩንም አስታውቀዋል። ከጦርነቱ በፊት አካባቢው ህወሓት በጉልበት በተቆጣጠረበት ወቅት በስፍራው የነበሩ አመራሮች በከተማዋ መታየት መጀመራቸውን ጭምር ነዋሪዎች ተናግረዋል። ከዚህ በፊት ከተማዋ በትግራይ ክልል ስር እየተዳደረች ሳለ በአመራር ቦታ ላይ የነበሩ ሰዎች እየታዩ ነው ያሉት ነዋሪዎቹ ሌሎች የጦር መሳሪያ ይዘው የከተማዋ አቅራቢያ ሆነው እንደመሸጉም ጠቅሰዋል። ከከተማዋ 5 ኪሎ ሜትር ወጣ ብሎ የሚገኝና ከዚህ ቀደም የፖሊስ ጣቢያ በነበረ አካባቢ ኬላ ጭምር የዘረጉት የህወሓት ታጣቂዎች ወደ አጎራባች ወደ ባላና አፋር በሚወስደው አካባቢ ኬላ ዘርግተው መታወቂያ እያዩ በዚህ 2 ቀናት ውስጥ ወደ ቆቦ መስመር ገብተው መውጣታቸውንም ጭምር ጠቅሰዋል። በአማራ ክልል የተሾሙት የአላማጣ ከንቲባ አቶ ኃይሉ አበራ በበኩላቸው በከተማዋ ሁለት ትምህርት ቤቶች ላይ የህወሓት ታጣቂዎች ሰፍረው እንደሚገኙ የገለጹ ሲሆን ስድስቱ የማንነት ጥያቄ ያለባቸው ወረዳዎች ላይ ከአላማጣ ከተማ ውጪ ኮረምን ጨምሮ ከሚያዝያ 7 እና ሚያዝያ 8 ጀምሮ ሙሉ በሙሉ ከነትጥቃቸው መግባታቸውን ዝርፊያ እያካሄዱ መሆኑን ጭምር ጠቅሰዋል። ተመሳሳይ ትንኮሳዎች በጠለምታ አካባቢ እየተካሄደ ሲሆን አብይ አህመድ የፕሪቶሪያ የተባለውን ስምምነት ሽፋን በማድረግ ህወሓት ትጥቅ ሳይፈታ በጉልበት ተቆጣጥሮ ለዓመታት ሲያስተዳድራቸው የነበሩ ራያ፣ ወልቃይትና የጠለምታ አካባቢዎችን አሳልፎ ለመስጠት ከህወሓት ጋር እያሴረ መሆኑ አስቀድሞ ሲገለጽ እንደነበር አይዘነጋም። ህወሓት ትንኮሳ ለማድረግ ነው በሚል በአብይ አህመድ በመፈንቅለ ስልጣን የተሾሙት የአማራ ክልል ባለስልጣናት መግለጫ እስከ ማውጣት ደርሰው የነበረ ቢሆንም የህወሓትና የአብይ ግንባር ፈጥሮ በራያ የተፈጸመውን ወረራ በተመለከተ ዝምታ የመረጡ ሲሆን አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ለአውሮፓ ባለስልጣናት ድጋፍ እንዲያደርጉለት ህወሓትን ትጥቅ ሳያስፈታ የህወሓትን ፍላጎት ጭምር ለማስከበር የፕሪቶሪያን ስምምነት ለማስፈጸም በአማራ ህዝብ ላይ የከፈተውን ጦርነት እንዲያግዙት የጻፈው ደብዳቤ መጋለጡን ጠቅሰን ከዚህ ቀደም መዘገባችን አይዘነጋም።
ግብጽ ለ10 ዓመታት ለዜጎቿም ስትደጉም በነበረው የዳቦ አቅርቦት ዋጋ ላይ ለመጀመሪያ ጊዜም ጭማሪም አደረገች። የዳቦ ዋጋም ጭማሪ የፖለቲካ አለመረጋጋትም እንዳያስነሳም ተሰግቷል። መንግስት ግን ዘገባዎችን ያስተባብላል። የግብጽ መንግስትም ከነገ ሰኔ ወይም ከፈረንጆቹ ጁን 1 2024 ጀምሮ ለዜጎቹ ይደጉም በነበረው የዳቦ ዋጋ ላይ ጭማሪ እንደሚያደርግም አስታውቋል። የአገሪቱ ጠቅላይ ሚኒስትር ሙስጠፋ ማድቦሌ ከትላንት በስቲያ ለአገራቸው ህዝብ በቴሌቪዥን መስኮት አማካኝነት በሰጡት ማብራሪያ መንግስት ለዜጎቹ የዳቦ አቅርቦት ላይ ድጎማም ከማድረግ የገንዘብ አከፋፈል ፕሮግራምን ይከተላልም ብለዋል። ለዳቦ የሚደረገው ወጪም መንግስት መደጎሙ ይቀጥላል ሲሉ ሚኒስትሩም ተናግረዋል። በአዲሱ የዳቦ ዋጋም ቀደም ሲል በ0.05 የግብጽ ፓውንድ ወይም 5 ፒያስትረስ ይሸጥ የነበረው አንድ ዳቦ ወደ 20 ፒያስትረስ ወይም ወደ አሜሪካው 0.42 ሳንቲም ከፍ ይላልም ተብሏል። እንደ ብሉምበርግ የዜና አገልግሎት ዘገባ ወጪውን ለመቀነስ ከተባበሩት አረብ ኤሚሬትም ከዓለም አቀፉ የገንዘብ ተቋም አይኤምኤፍ እና ከሌሎች ለጋሽ አገራት የ57 ቢሊዮን የአሜሪካን ዶላር የኢንቨስትመንትና እርዳታ ገንዘብ ያገኘው የግብጽ መንግስት ከቅርብ ጊዜያት ወዲህ ለነዳጅም ለኤሌክትሪክና የመሳሰሉ ወሳኝ መሰረታዊ አቅርቦቶች ላይ ያደርግ የነበረውን ድጎማን እያነሳ መምጣቱም ተስተውሏል። የሩሲያና የዩክሬን 3 ዓመትም ያስቆጠረው ጦርነትን ተከትሎ በዓለም ላይ የስንዴ፣ የነዳጅን፣ የማዳበሪያና የመሳሰሉትን አቅርቦትም እጥረት በመከሰቱ በዋጋ ደረጃ መጨመሩን ተከትሎ በግብጽ ውስጥ ከ100 ሚሊዮን ግብፃውያን መካከል ወደ 80% ያህሉ መንግስታዊ ድጎማ የሚደረግለት መሆኑም ታውቋል። በግብጽ ውስጥ መንግስትን ለመተቸትም ወይም ለማወደስም መንግስት ለምግብ አቅርቦት ላይ ያለው አመለካከትም ወሳኝነት እንዳለው ከቀደሙ የአገሪቷ መሪዎችም አንስቶ እስከ ወቅቱ ሹማምንቶችም የሚደርስባቸውና የሚስተዋለው ጫናዎችም አመላካች ናቸው ተብሏል።
የአብይ አህመድ አገዛዝ በሰላማዊ ህዝብ ላይ ጦርነት ከፍቶ ንጹሐንን መጨፍጨፉን በአገዛዙ ስልጣን አስጠባቂ ወታደሮችና በድሮን ጭምር የሚያደርጋቸውን ጭፍጨፋዎች ምክንያት በማድረግ አስቀድመው አባታዊ ጥሪ ያቀረቡት ብፁዕ አቡነ ሉቃስ አብይ አህመድና ስልጣን አስጠባቂ ሰላማዊ ሰዎች የሚጨፈጭፍ ሰራዊቱን ከሱ ጋር የተሰለፉ ባንዳ አድማ ብተናና ሚሊሻዎችን በተመለከተ ያደረጉትን ውግዘት አስታኮ አገዛዙ የተቆጣጠረው ፍርድ ቤት 6 ዓመት እንዲቀጡ ሲል ወሰነ። ብፁዕ አቡነ ሉቃስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳስ አቡነ ሉቃስ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ አገዛዙ በሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙ ምክንያት በማድረግ በአብይ አህመድና በአገዛዙ ስልጣን አስጠባቂ የጸጥታ ኃይሎች ላይ ያደረጉትን ውግዘት ተከትሎ የቅስቀሳ ወንጀል ፈጽመዋል በሚል አገዛዙ በመሰረተባቸው ክስ በ6 ዓመት ጽኑ እስራት እንዲቀጡ።
ሲል ፍርድ ቤት ውሳኔ አሳልፈዋል። ብፁዕ አቡነ ሉቃስ የሲኖዶስ አባልና በጵጵስና በማገልገል ላይ ያሉ ስለ ሰላም አልሰበኩም በማለት አገዛዙ ጭፍጨፋውን አስታኮ በመሪው አብይ አህመድና ለጭፍጨፋ በሚጠቀምበት የአገዛዙ ስልጣን አስጠባቂ የጸጥታ ኃይል ላይ ያደረጉትን ውግዘት የወነጀለው የአገዛዙ አቃቤ ሕግ ታህሳስ 19 ቀን 2016 ዓ.ም በአገር አሜሪካ ቴክሳስና አካባቢ በሚገኝ ቤተክርስቲያን ያደረጉትን ውግዘት በተመለከተ የአመፅ ቅስቀሳ ሲል ጥፋተኛ ከማድረግ አልፎ ብይን ሰጥቶ 6 ዓመት እንዲታሰሩ ወስኗል። የአገዛዙ አቃቢ ሕግ ሶስት የቅጣት ማክበጃ አስተያየቶች ያቀረበ ሲሆን ፍርድ ቤት የአንዱን ማክበጃ አስተያየት ተቀብዬ ተከሳሹ የቀደመ ወንጀል ሪኮርድ የላቸውም በማለት ዛሬ በዋለው ችሎት በ6 ዓመት እስራት እንዲቀጡ ሲል ወስኗል። ይህ በእንዲህ እንዳለ ከፍርደኛ እስረኞች ጋር ተበታትነው እንዲታሰሩ የተደረጉት የህሊናና የፖለቲካ እስረኞች ለህይወታቸው በሚያሰጋ ሁኔታ ላይ መሆናቸውን፣ ምግብ ጭምር እየተከለከሉ ጫና ውስጥ መውደቃቸውን በተመለከተ ያቀረቡትን አቤቱታ ማረሚያ ቤቱ ያርም ሲል ትዕዛዝ መስጠቱን የሚጠቅሱ መረጃዎችም ወጥተዋል። ዛሬ ግንቦት 23 ቀን 2016 ዓ.ም በእነ ዮሐንስ ቧያለውና በእነ ዶክተር ወንደሰን አሰፋ መዝገብ ከሰብአዊ መብት አያያዝ ጋር የቀረበውን አቤቱታ ተከትሎ ማረሚያ ቤት ማስተካከያ እንዲያደርግ የአገዛዙ ፍርድ ቤት ብይን ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስታዊና በህገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ጉዳዮችን ያያል የተባለው ችሎት አገዛዙ በፈጠራ ሽብር ወንጀል ከሶ በቃሊቲና ቅሊንጦ ማረሚያ ቤት የሚገኙት የፖለቲካ እስረኞች የተፈጸመባቸውን በደልና ለህይወታቸው መስጋታቸውን አስታኮ ለፍርድ ቤት ያቀረቡትን ጥያቄ መሰረት በማድረግ ከዚህ በተጨማሪ ቃሊቲ ማረሚያ ቤት በግላቸው መታከም የሚፈልጉ የፖለቲካ እስረኞችን መከልከሉን፣ ከቤተሰብ ምግብ የሚቀርብላቸው ታራሚዎች በተፈለገ ሰዓት ምግብ እየቀረበላቸው አለመሆኑን፣ በተጨማሪም ከቤተሰብ ጥየቃ ሰዓት ከሌሎች ታራሚዎች በተለየ አድሎ እንደሚደረግባቸው ጭምር አቤቱታ አቅርበው እንደነበር አይዘነጋም። በቃሊቲ ማረሚያ ቤት የሴት እስረኞች ውስጥ የሚገኙት ጋዜጠኛ መምህርትና ጸሐፊ መስከረም አበራና ጋዜጠኛ ገነት አስማማው ተለይተው እንዲታሰሩ ከመደረጋቸው በተጨማሪ ከውጪ በር እንደሚቆለፍባቸው፣ ወንድ ፈታሽ ጭምር እንዲፈትሽ መደረጉን፣ መጽሐፍት መከልከላቸውና ያለውን ተጽዕኖ በተመለከተም ጥያቄ አቅርበው የነበረ ሲሆን ዛሬ እስር ቤቶቹን ወክለው በፍርድ ቤት የተገኙ ኃላፊዎች ማስተባበያ ሰጥተዋል። ፍርድ ቤቱ የተሰጠውን ማስተባበያ መሰረት አድርጎ ተገቢው ማስተካከያ እንዲደረግና ታራሚዎች መካከል ልዩነት ሳይደረግ በቅንነት የሰብአዊ መብት አገልግሎት ሊሰጣቸው ይገባል ያለ ሲሆን በቀጣይ በሚኖር ቀጠሮ አፈጻጸሙ ላይ ለውጥ ካለ እንደሚመለከትና ካልተተገበረ ደግሞ አስፈላጊውን ትዕዛዝ ሰጣለሁ ማለቱን ለማወቅ ችለናል።
በደቡብ አፍሪካ ምርጫ የገዢው የአፍሪካ ብሔራዊ ኮንግረስ በእንግሊዝኛው ምህጻረ ቃል ኤኤንሲ እየመራ ቢሆንም መንግስት ለመመስረት የሚያስችለው አብላጫ ድምጽ እንዳላገኘ እየተነገረ ይገኛል። እስካሁን ድረስ 2/3 የሚሆነው ድምጽ የተቆጠረ ሲሆን ላለፉትም 30 ዓመታት በገዢ ፓርቲነትም የቆየው በቀድሞው ፕሬዚዳንት ኔልሰን ማንዴላ ፓርቲ የሆነው ኤኤንሲም ከ42% በታች ድምጽ እንዳገኘም ከምርጫ ኮሚሽኑ የወጡ መረጃዎችም ይጠቁማሉ። በመጨረሻው ውጤቱም ከ50% በላይ የሚሆነውን ድምጽ እንደማያገኝ በመጠባበቅ ላይ ሲሆን ይህ መንግስት ለመመስረትና ፕሬዚዳንቱን ለመሾም ከሌሎች ፓርቲ ጋር እንዲቀናጅም ሊያስገድደው ይችላልም ተብሎ ተገምቷል። እንደ ፈረንጆቹ አቆጣጠር በ1994 ጀምሮ በፓርላማ አብላጫ ድምጽ ይዞ በገዢ ፓርቲነት የቆየው ኤኤንሲ በትላንት በስቲያ ምርጫ የበርካታ ህዝብ ድምጽ ማጣቱ በ1994 በኔልሰን ማንዴላ መሪነት ተወዳድሮ 62% ድምጽ ማግኘቱም ተስተውሏል። በዚሁ የምርጫ ሂደት ላይ ዲሞክራቲክ አሊያንስ 22.64% ድምጽ በማግኘትም በሁለተኛ ደረጃ ላይ ሲሆን የቀድሞ ፕሬዚዳንት ጃኮብ ዙማ አዲስ ፓርቲ ኦምኮንቶ ዌስዙዊ ፓርቲ 12% ድምጽ በማግኘትም ሶስተኛ ደረጃ ላይም ይገኛል። በአጠቃላይ ውጤቱ በሳምንቱ መጨረሻ እንደሚታወቅም የተጠበቀም ሲሆን ፖለቲከኞች በኤኤንሲ መሪነትም በሚፈጠረው ቅንጅት ላይም ትኩረታቸውን አድርገዋል።
በታሪክ የመጀመሪያ ነው የተባለው ትላንት በቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ በተከሰሱበት 34 ክስ ጥፋተኛ መባላቸውን ተከትሎ በፕሬዝዳንታዊ ምርጫ ይቀጥላሉ የሚለው መነጋገሪያ የሆነ ቢሆንም የአሜሪካ ፕሬዝዳንት ለመሆን ያሉት መስፈርቶች ላይ ውሳኔው እንደማያግዳቸው የተገለጸ ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ታሪካዊ በሆነ ክስ ሂደት በቀረቡባቸው 34 ክሶች ትላንት የኒውዮርኩ ፍርድ ቤት ጥፋተኛ መሆናቸውን የበየነ ሲሆን የፍርድ ውሳኔውን ተከትሎ በርካቶች ጥያቄ ሆኖ የቀረበው በወንጀል ጥፋተኛ የተባለ ፖለቲከኛ በምርጫ ይሳተፋሉ የሚለው መሆኑን የጠቀሱ ዘገባዎች መውጣት ጀምረዋል። ህዳር 2017 ዓ.ም ቀጠሮ የተያዘለትን የአሜሪካ ፕሬዝዳንታዊ ምርጫ ተከትሎ ከፍርድ ቤቱ በኋላ ትላንትና የቀድሞ ፕሬዝዳንት ዶናልድ ትራምፕ እውነተኛው ውሳኔ የሚገኘው November 15 ነው በማለት አስተያየት መስጠታቸውን ጠቅሰን የዘገብን ሲሆን፣ በ34ቱም ክሶች ጥፋተኛ የተባሉት ትራምፕ የአሜሪካ ህገ መንግስት ለፕሬዝዳንትነት የሚወዳደር እጩን በተመለከተ የሚጠይቀው ቅድመ ሁኔታ የላላ በመሆኑ በምርጫው ከመሳተፍ እንደማያግዳቸው የሚጠቅሱ ዘገባዎች ወጥተዋል። ፕሬዝዳንታዊ እጩ ለመሆን በአሜሪካ የተወለደና በአሜሪካ ለ14 ዓመታት የኖረ እንዲሁም እድሜው 35 ዓመትና ከዚያ በላይ መሆን ያለበት መሆኑን በመስፈርት የተጠቀሰ ሲሆን፣ የአገሪቱ ህገ መንግስት በወንጀል ጥፋተኛ የተባለና በእስር ላይ የሚገኝ እጩ ቢሆን እንኳን ለዋይት ሀውስ ከመወዳደር እንደማያግደው የወጡ ዘገባዎች አስታውሰዋል። ዶናልድ ትራምፕ ተከሰው ጥፋተኛ መባላቸው ከፍተኛ የሆነ ድምፅ ሊያሳጣቸው ይችላል የሚሉ ግምቶችም አብረው የወጡ ሲሆን፣ ብሉምበርግና ሞርኒንግ ኮንሰልት የህዝብ አስተያየት ሰብስበው ባወጡት ሪፖርት መሰረት ወሳኝ በሆኑ ግዛቶች የሚገኙ 53% ድምፅ ሰጪዎች ትራምፕ በፍርድ ቤት ጥፋተኛ ቢባሉ ለሪፐብሊካን ፓርቲ ድምፅ አንሰጥም እስከ ማለት መድረሳቸውን ዘገባዎች ጠቅሰዋል። ኩዊኒፒያክ የተሰኘው ዩኒቨርሲቲ በበኩሉ በሰራው የህዝብ አስተያየት 6% የሚሆኑ የትራምፕ ደጋፊዎች ፖለቲከኛው ጥፋተኛ ከተባሉ ድምፅ እንደማይሰጧቸው አስቀድሞ መናገራቸውን እነዚሁ ዘገባዎች አመልክተዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።